ላግዝህ ከጎን ልሁን ማለት ጥፋት ነው?
No፣ እንደዛ እያልኩሽ አይደለም። ማለት
ጥሩ ሰው ነህ። በደንብ ስላንተ አውቃለሁ። ሂክማ ጓደኛዬ ናት። ስላንተ ሁሉም ነገር ነግራኛለች አውቃለሁ። ግን ከጎን ሁኜ ሁሉም ነገር ልካፈል ነው ያልኩት። ያ ጥፋት ነው? ጥሩ ሰው ነህ። በደንብ አውቃለሁ። ላግዝህ በቃ ፍቀድልኝ፣ እሺ በለኝ።
ማለት ሱሚ፣ ሱሚ፣ በጣም ይቅርታ። ማለት እኔ ሂክማ ታውቃለች። ከዚህ በኋላ life ኤን ለልጄ ነው ማድረግ የምፈልገው፣ ለእናቴ ነው መኖር የምፈልገው። ማለት እየገፋሁሽ አይደለም።
እንደማላገኝ
ነው የሚደሰተው እያለ ነበር እስካሁን እየተጨነቀን የነበረው እና ዛሬ ላይ ግን
ነገር ባይዜ ማለቴ
የጉድ ቀን አይመሽም። ፉፉ ፍቅረኛው መታለች። ወዳጅህን ያብዛልህ፣ አፍቃሪህን ያብዛልህ። አባቴ የልጅ አዋቂ ምርጥ ሰው፣ በርታ፣ ጠንክር። በጣም ደስ ብሎኛል። እኔ አንድ ቀን አንገትህን እንድደፋ አንገትህን እንድትከፋ አልፈልግም ማለት ነው እና እጅግ ደስ ብሎኛል። በጣም ነው ደስ ያለኝ። ገና ከዚህ በላይ ትልቅ ቦታ ደርሰህ 200,000 ትገባለህ። በርታ፣ ጠንክር። አንተ ለመስራት ለመበረታት ጎበዝ ለመሆን ያብቃህ። እኛ ከጎንህ አለን። አንድ ሰው በሰዎች ዘንዳ ሲወደድ by the way አላህ የወደደውን ሰው ነው በሰዎች ዘንዳ እንዲወደድ። ለ prank ኩም ቢሆን ለሱ አይደለውም፣ ግን አንድ ሰው የወደደውን አላህ ሲወደው አንድን ሰው በብዙ ሰዎች ዘንዳ እንዲወደድ ያደርገዋል። አላህ ደግሞ ሁላችንም ወዶ በሰዎች ዘንዳ ተወዳጅ ያደርገን ማለት ነው። አላህ የወደደውን ሰው በሰው ዘንዳ ተወዳጅ ያደርገዋል። እና ፉፉ አንድም ቀን እንድትከፋ፣ አንገትህን እንድደፋ፣ እንድትጎሳቀል አልፈልግም። አብሽር፣ ገና ከዚህ በላይ ትልቅ ቦታ ትደርሳለህ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች ሰላም እንዴት ናችሁ? በያላችሁበት የረበና ሰላም በእናንተ ላይ ይሁን። ሰላም ፍቅርና አንድነትን አብዝቼ ተመኘሁላችሁ። አላህ ባላችሁበት ይጠብቃችሁ። By the way አርፍጃለሁ። ያው ትንሽ አልተመቻቸልኝም ነበረ። ፉፉ ቪዲዮውን አይቼው ፍቅረኛው መጣች። እንደገና ደግሞ በቃ ሁሉን ነገር እንዳግዝ ከጎን እንድሆን እፈልጋለሁ፣ ስለተሰበርክ ስለተከፋ ብላ እንትን እያለችው ነበር። እሱ ግን የኔ አባት እኔ ካሁን በኋላ መኖር የምፈልገው ለእናቴና ለልጄ ነው ብሎ መለሰላት። ምክንያቱም የሰው ልጅ አንድ ጊዜ ከተጎዳ፣ አንድ ጊዜ የሆነ ነገር ከደረሰበት ምናምን እንትን ይላል፣ በጣም ልቡ ይሰበራል። ሌላ ሰው ማመን እንትን አይልም። ሰውን ማመን ይከብደዋል። በቃ ሁላችንም ነን፣ ማናችንም አንድ ጊዜ ከተጎዳን ምናምን በሰዎችን ማመን ያለን እንትን በጣም ይወርዳል ማለት ነው። ለሰዎች ያለን ቦታ በጣም በቃ የሆነ ዝቅ ይላል። ምክንያቱም ሁሉም ሰው እኩል ነው የሚመስለን። አንድ የተሰበረና የተጎዳ ሰው ሁሉም ሰው እኩል ነው የሚመስለው። ግን እኛ ምን መሰለን አንድም ነገር ካልደረሰብን ግን አይመስለንም ማለት ነው። So የሆነ ነገር ሲደርስብን ነው የሰውንም እንትን የምንችለው፣ ሁሉን ነገር የምናውቀው። እና ብዙዎቻችሁ በጣም ነው ደስ ያላችሁኝ። ከጎኑ ሁናችሁ ሲስቅ ደስተኛ በቃ የሆነ ደስ ሲለው ደስ የሚላችሁ ብዙዎች ስላላችሁ እጅግ ደስ ብሎኛል። እኔም ክበሩልኝ። የእናንተን ደስታ ሰላማችሁን አላህ ያብዛልኝ። ለእናንተም ደግሞ የምትደሰቱበትን የምትስቁበትን ደስተኛ የምትሆኑበትን ጊዜና ቀን አላህ ቅርብ ያደርግላችሁ ማለት ነው። እና by the way በሰው ደስታ ማይደሰት፣ በሰው ደስታ ማይስቅ፣ በሰው ደስታ ደስተኛ ማይሆን አጋንንት ነው። ምክንያቱም ሰው ሲደሰት ሲስቅ በቃ ደስ ሊለን ይገባል። እና እስከ መቼ ድረስ አንገቱን ደፍቶ፣ እስከ መቼ ድረስ ተሰብሮ፣ ካሁን በኋላ ደግሞ ይሄ ነገር እንዲደገም አንፈልግም። ጎበዝ ሁነህ የድሮ ሳቅህ የድሮ ጫወታህ ተመልሶ አንተ ከዚህ በኋላ ብዙ ነገር የሚጠብቅህ ብዙ ነገር ማድረግ የምትችል ጀግናና ጎበዝ ነህና እህትህም እንዳትከፋ ጠንካራ ሆነህ ትልቅ ቦታ እንድደርስ፣ እኛም ደግሞ ያንተ ወዳጆች፣ ያንተ አድናቂዎች፣ ያንተ አክባሪዎች ትልቅ ቦታ ደርሰህ እንድናየህ እንፈልጋለን ማለት ነው። በርታ፣ ጠንክር፣ ጎበዝ። የምር እጅግ ደስ ብሎኛል። እኔ ሁሌም ስቀህ እንዳይህ ነው የምፈልገው፣ ለሌላ ነገር አይደለም። ያኔ እኔ ስለ ሌላ ነገር ጉዳይ የለኝም። ነገር ግን ወንድ ልጅ ሲከፋ አንገቱን ሲደፋ ማየት አልፈልግም። አንተ ደግሞ ገና ልጅ፣ አንድ ፍሬ ልጅ ነህ። አግብቶ ሰው በወለደ አይደለም፣ የአንድ ቀን ስህተት ብዙ ነገር ታበላሻለች። So አንድ ሰው አንዴ ወደቀ ማለት ደግሞ ዘላለም ወደቀ ማለት አይደለም። ያ ስለሆነ አግብቶ መውለድ ማለት ደግሞ ትልቅ ጸጋ ነው።
ልጅ የፈጣሪ ስጦታ ነው ማለት ነው። ልጅን ብዙ ሰው ባልጋ ብቻ ሳይሆን ወርቅ ላይ ሊያስተኙት ያጡ ብዙዎች አሉ። So ደስተኛ ልትሆን ነው የሚገባ። በቃ እኔ ደስ ብሎኛል፣ ለልጄ ነው የምኖረው ስትል ራሱ የሆነ ስሜት ይሰማል። ስለዚህ በርትተህ ጠንክረህ ጎበዝ ሁነህ ወዳጆችህን እንድታኮራቸው፣ ጠላቶችህ ደግሞ እንደዚህ ደረሰ እንዴ ብሎ በቃ እንዲገረሙ ያን ያክል ትልቅ ቦታ እንድትደርስ፣ ጎበዝ እንድትሆን፣ እንድትበረታ እፈልጋለሁ ማለት ነው። እኔ በምችለው ነገር ኢንሻአላህ በዱዓ፣ የሰው ልጅ ምንም ስላደረገ ስለሰጠ ሳይሆን ዱዓ ማድረግ ራሱ ትልቅ ስጦታ ስለሆነ እኔ በምችለው በዱዓዬ ሁሌም በቃ እንዲሳካልህ፣ አላህ በቃ ሁሉን ነገር ሰጥቶ አሟልቶልህ ደስተኛ ሆነህ ልጅህንም እናትህንም እህቶችህንም እንድታኮራ እንድታስደስታቸው ሁሌ በሰገድኩበትም ሰዓት በየትኛውም አጋጣሚ ዱዓ አደርግልሃለሁ። ምክንያቱም የማን ዱዓ ሙስተጃብ እንደሚሆን አይታወቅም። አላህ ادعوني أستجب لكم ብለዋል። ያ ስለሆነ በርታ፣ ጠንክር፣ ጎበዝ ሁነህ ትልቅ ቦታ እንድደርስ ምኞቴም ነውና በዙሪያህ ላሉ ያንተን ደስታ ተሰብሮ ያዩት፣ ተጎድቶ ያዩት ደግሞ እንደነሱ እንድትጎዳ የማይፈልጉ ብዙዎች አሉ። አይተናቸዋልም። ሲመክሩህም ጎበዝ አንድ አጠገብህ መጥቶ ሲያበረታቱህም፣ በዙሪያህ ደግሞ ብዙ ወዳጆችህ አሉ። እንድታዝን ማይፈልጉ፣ እንድትከፋ ማይፈልጉ ብዙ ሰዎች ስላሉ አንተም ደግሞ ጠላትህንም ወዳጅህን ለይተህ ያወክ ይመስለኛል። ጎበዝ ሁነህ gentle ጎርነን ብለህ ለመኖር አስብበት። ካሁን በኋላ ተከፍተህ አዝነህ ማየት አንፈልግም። የመዳም ቅመሞች የማታ እንጀራ ይስጣችሁ። እንኳን ደስ አላችሁ። እኔ ሲስቅ ማየቴ በጣም ደስ ይለኛል። By the way ቪዲዮና ድምፄ በጣም ይለያያል። ከጀርባ እያወራው ነው። ድምፅም ከገባብኝ معليش፣ እንግዲህ ያው አንዳንዴ ያጋጥማል። ለማንኛውም ሁላችሁንም እጅግ አመሰግናችኋለሁ። በርቺን ብላችሁ ጠንክሪ ብላችሁ ለምትጽፉልኝ እኔንም ለምታበረታቱኝ እጅግ ክብር በሉልኝ። የአላህ ሰላም በእናንተ ላይ ይሁን። ባላችሁበት አላህ ይጠብቃችሁ። ሀሳባችሁ ተሳክቶ ህልማችሁ እውን ሆኖ ደስተኛ ሆናችሁ ሀገር የምትገቡበትን ጊዜ አላህ ቅርብ ያደርግላችሁ። ባሰባችሁ ድረሱ። ህልማችሁን አላህ ያስተካክልላችሁ። ካሰባችሁት በላይ አላህ ሀይሩን ይወፍቃችሁ። ወልዳችሁ ሳሙ፣ አግብታችሁ ውለዱ። ሳሌህ ትዳርን አላህ ይስጣችሁ። ሁል ጊዜ ምኞቴም ዱዓዬም ነው። አላህ ያስተካክልላችሁ ህይወታችሁን። በርቱልኝ የመዳም ቅመሞች፣ አብሽሩ፣ ጠንክሩ። አላህ ያስተካክልላችኋል። ይሄም ቀን ያልፍና ነገ እኛም በሀገራችን ከቤተሰቦቻችን ለካ ይሄ ቀን ነው ወይ ብለን እንደምናወራው እንደ ታሪክ በአላህ ተስፋ አለኝ እላችኋለሁ። ሰላማችሁን አላህ ያብዛልኝ። እንግዲህ በቀጣይ ቪዲዮ እስከምንገናኝ የአላህ ሰላም፣ እዝነት፣ ራዲየት፣ በረከቱ አይለያችሁ። Please subscribe እያደረጋችሁ በድጋሜ አበረታቱኝ። እወዳችኋለሁ። አላህ ይጠብቃችሁ፣ ሰላማችሁን ያብዛልኝ። ቀጣይ ቪዲዮ እስከምንገናኝ አላህ ይጠብቃችሁ። በኸይር ነገር እንድንገናኝ ተስፋ አለኝ። والسلام عليكم ورحمة الله وبركاته። ውድ ቤተሰቦቼ bye bye።